ሸገር ሼልፍ በሸገር 102.1።
በ1866 የተወለዱት ጉግሳ ወሌ የእቴጌ ጣይቱ ታናሽ ወንድም የራስ ወሌ ብጡል ልጅ ናቸው። በ1892 ዓ.ም. በአክስታቸው በጣይቱ ብጡል ፍላጎት ሁለት ጊዜ ብቻ ጋብቻ ፈጽመው ከፈቱ በኋላ የአጼ ምኒልክን ልጅ ወይዘሮ ዘውዲቱ እንዲያገቡ ተደርጎ የራስ ወርቅ አስረው የጎንደር ጠቅላይ ገዢ ሆነው ተሾሙ። በአጼ ምኒልክ የሕመም ዘመን ኢትዮጵያን በሙሉ ሥልጣን ሲመሩ የቆዩት ብርሃን ኢትዮጵያ ጣይቱ ብጡል መጋቢት 11 ቀን 1902 ዓ.ም በተሻሩ ጊዜ የልጅ ኢያሱ ሞግዚት ራስ ቢትወደድ ተሰማ ጉግሳ ዋሌ ላክስታቸው በመቆጨት ችግር ሊፈጥሩ ይችላሉ በሚል ጥርጣሬ የበጌምድር ግዛታቸውን ራስ ወልደ ጊዮርጊስ ሰጥተው በግዞት እንዲቀመጡ አደረጓቸው። አጼ ምኒልክ እንደሞቱ ልጅ ኢያሱ ወይዘሮ ዘውዲቱን ከአዲስ አበባ ውጪ በሙሉ ወረዳ ልዩ ስሙ ፋሌ ወደሚባለው ርስታቸው ሄደው በግዞት እንዲቀመጡ ሲወስኑባቸው ቀድሞውኑ ግዞተኛ የነበሩትን ባለቤታቸው ራስ ጉግሳ ዋሌ አብሮአቸው እንዲኖሩ አዘዙላቸው። ከ2 ዓመት በኋላ መስከረም 17 1909 ልጅ ኢያሱ ተሽረው ወይዘሮ ዘውዲቱ ንግሥተ ነገሥታት ሲባሉ ባለቤታቸው ጉግሳ ዋሌ ሚስቴ ንግሥት ስትሆን እኔም ንጉሥነት ይጠብቀኛል በሚል ስሜት ደስ ብሏቸው ነበር። ከባለቤታቸው ጋር በደመቀ አጀብ አዲስ አበባ ሲደርሱ መንፈሳዊ እምነትና ፖለቲካዊ ተንኮል የተዋሃደበት ሴራ ጠበቃቸው። እግዚአብሔር እኔን ሴቲቱን መርጦ ለዚህ ትልቅ ዘውድና ዙፋን ካበቃኝ ለብቻዬ እንጂ ከባል ጋር መኖር የለብኝም ብለው ንግሥቲቱ ወስነዋል ተብሎ በአደባባይ ተነገረ። ጉግሳ ዋሌን በእንዲህ አይነት መንገድ ከባለቤታቸው መለያየቱ ከተፈጸመ በኋላ ወደ አባቴ አገርና ወደ ቀድሞ ግዛቴ ወደ ጎንደር ይመልሱኝ ይሆናል ብለው ሲጠብቁ ራስ ወልደ ጊዮርጊስ የጎንደር ንጉሥ ተብለው ዘውድ እንዲጭኑ ተደረገ። እሳቸው ግን በኋላ የአማራ ሳይንት ግዛት ተሰጣቸው ተብሎ አዋጅ ተነገረ። ጉግሳ ዋሌ ባለቤታቸውንም የጎንደር ግዛታቸውንም አጡ። ከአንድ ዓመት በኋላ ንጉሥ ወልደ ጊዮርጊስ በድንገት ታመው ሲሞቱ ግዛታቸው ከነሙሉ ክብሩ ይሰጠኛል ብለው ቢያስቡም ግዛቱን በሹመት ይረከባሉ እንጂ ዘውዱን አይጭኑም የሚል ውሳኔ ተደረገባቸው። በዚህ አይነት በሸዋ መሳፍንት ላይ ከፍ ያለ ቂም ይዘው ቆዩ። መስከረም 27 ቀን 1921 ዓ.ም አልጋ ወራሽ ተፈሪ ንጉሥ ተብለው ዘውድ ሲጭኑ ለራስ ጉግሳ እንቆቅልሽ ሆነ። በየትኛውም ዓለም አልጋ ወራሽ የሆነ ነጋሲ ንጉሡ ሲሞት ይጠብቃል እንጂ እኔም በአልጋ ወራሽነቴ ንጉሥ መባል አለብኝ ብሎ ዘውድ አይጭንም። ተንኮለኛው ተፈሪ ይህንን ያደረገው ያችን የዋህና ቅድስት ሴት አስገድዶ ሥልጣኗን ለመቀማት መሆኑ የማይጠረጠር ነው። ምን እስኪሆን እንጠብቃለን ብለው ከሌሎች መሳፍንት ጋር ለአመፅ መላላክ ጀመሩ። በጎንደር ነዋሪ የሆነው የጣሊያን መንግሥት ቆንስላ ሲኞር ራፋኤል ዴላውሮ ራስ ጉግሳን በወዳጅነት ተጠግቶ ንጉሥ ተፈሪን ከሥልጣን ለማውረድ ለሚያዘጋጁት ጦር የጣሊያን መንግሥት የመሳሪያና የገንዘብ እርዳታ የሚያደርግላቸው መሆኑን ሲነግራቸው መንፈሳቸው በይበልጥ ተጠናከረ። ትግራይ መሳፍንት ራስ ስዩም መንገሻና ራስ ጉግሳ አርአያ የአልጋ ወራሹን ዘውድ መጫን ተገቢ ነው ብለው አላመኑበትም። የጎጃሙ ራስ ኃይሉም እተባበራለሁ ብለው ነበር ይባላል። በኋላ ግን ሸርተት አሉ። ጉግሳ ዋሌ ግን በአንድ በኩል የኢትዮጵያ ሕዝብ በተፈሪ ላይ በመነሳቴ ይከተለኛል ብለው ስላመኑ፣ በሌላ በኩል ከጣሊያን ብዙ የጦር መሳሪያ እንደሚያገኙ ቆንስሉ ቃል ስለሰጣቸው ለንጉሥ አልጋ ወራሽ አልታዘዝም ማለታቸውን አጠናከሩ። ራስ ጉግሳ ዋሌ አባ ደልድል ለጦርነት ከመዘጋጀታቸው በፊት አልጋ ወራሽ ተፈሪን ሕዝቡ እንዲጠላቸው ለማድረግ ልዩ ልዩ ፕሮፓጋንዳ መንዛት የመጀመሪያው ጥረታቸው ሆነ። ራስ ተፈሪ ንጉሥ ነኝ ብሎ ዘውድ የጫነው የኢትዮጵያ ሕዝብ መርጦ በአባታቸው ዙፋን ያስቀመጣቸውን የሚኒልክን ልጅ ንግሥተ ነገሥታት ዘውዲቱን በግል ወታደሮቹ አስገድዶ ነው። ራስ ተፈሪ ወደ ባህር ማዶ ሄዶ የፈረንጆቹን አገር ሲጎበኝ በከረመበት ወራት የካቶሊክን ሃይማኖት በፈረንሳይ አገር ተጠምቆ ስለመጣ የኢትዮጵያን ኦርቶዶክስ ሃይማኖት ወደ ካቶሊክ ለማስለወጥ በየዕለቱ ብርቱ ጥረት እያደረገ ነው። ራስ ተፈሪ ከፈረንጅ አገር ከተመለሰ በኋላ አህያና ውሻ እያሳረደ መኳንንቱና ወታደሩን ግብር ማብላት ጀምሯል። ወደፊትም የኢትዮጵያ ክርስቲያን ሕዝብ አህያና ውሻ እያረደ እንዲበላ ለማስገደድ አዋጅ በማዘጋጀት ላይ ይገኛል። ከትግራይ ራስ ጉግሳ አርአያና ራስ ስዩም መንገሻ ከጎንደሬው እምቢተኛ ጋር አለመተባበራቸውና የጎጃሙ ራስ ኃይሉ ተክለ ሃይማኖትም የጀመሩትን ግንኙነት አቋርጠው ወደ ንጉሥ ተፈሪ መመለሳቸው ሲረጋገጥ በኢትዮጵያ ውስጥ ሊደርስ ነው ተብሎ የሚጠበቀው ከፍተኛው የእርስ በርስ ጦርነት አይደርስም ተብሎ ከፍ ያለ ደስታ ፈጠረ። አሁን በመጨረሻ ብቻቸውን የንጉሥ አልጋ ወራሹ ባላጋራ ሆነው የተነሱት ራስ ጉግሳ ዋሌ በምክር ሐሳባቸውን እንዲለውጡና ሰላም እንዲመሠረት በተለይ ንግሥተ ነገሥታት ዘውዲቱ ብዙ ጥረት አደረጉ።
ራስ ጉግሳ ሕዝብ ይከተለኛል ብለው ስላመኑና ከጣሊያንም በኤርትራ በኩል የተላከላቸው የጦር መሳሪያ ስለደረሳቸው እምቢተኛነታቸውን ቀጠሉበት። የንግሥቲቱን ሥልጣን ነጥቆ በራሱ ኃይል ዘውድ ከጫነ ሰው ጋር ምንድን ነው የምነጋገረው በማለት እምቢተኛው ሐሳባቸውን ለውጠው የጠቡን መንገድ መረጡ። ክተት ሰራዊት ብለው አዋጅ በማስነገር ከ10,000 የሚደርስ ጦራቸውን አሰልፈው ከንጉሥ ተፈሪ ከተላከው የራስ ሙሉጌታ ጦር ጋር ለመግጠም መጋቢት 15 ቀን 1922 ዓ.ም ከዋና ከተማቸው ከደብረ ታቦር ወደ ወሎ ደላንታ ጉዟቸውን ጀመሩ። አባ ደልድል ጉግሳ ሰኞ መጋቢት 22 ቀን 1922 በዋድላ አውራጃ አንቺም በሚባለው ሜዳ ላይ የጉግሳ ወሌ 10,000 ጦር በራስ ሙሉጌታ ከሚመራው 30,000 ጦር ጋር ገጠመ። በሰማይ የተፈሪ መኮንን አውሮፕላን ቦምብ እያዘነበባቸው፣ በምድር መድፉ እሳቱን እያውዘገዘገባቸው የአባ ደልድል ኃይል ከ3 ሰዓት የበለጠ መመከት አልቻለም። በጦርነቱ ላይ ራስ ጉግሳ በጥይት ተመትተው ሲወድቁ የጦር አዝማቹ ፊታውራሪ ሹምዬ ጓንጉል ድል ሆነው እጃቸውን ሰጡ። ድል የሚገኘው በቁጥር ብዛት ሳይሆን በጦር ብልሃት ነው እያሉ ሲፎክሩ የነበሩት አባ ደልድል ጉግሳ ታሪካቸው እንዲሁ ባጭር ይዘጋል ተብሎ አልተጠበቀም ነበር። የራስ ጉግሳ ድል መሆንና በውጊያው ላይ መውደቅ አዲስ አበባ እንደተሰማ ምንም እንኳን ትልቅ ደስታ ሆኖ መድፍ ቢተኮስም የአባ ደልድል መሞት ለንግሥቲቱ አልተነገረም። በዚያን ሰዓት ታመው ትኩሳታቸው በጣም አይሎ አልጋ ላይ የሚሰቃዩት ንግሥተ ነገሥታት ዘውዲቱ የጦር ሚኒስትሮ ራስ ጉግሳን ድል አደረገሎ ተብሎ ሲነገራቸው ንጉሥ ተፈሪን እንኳን እግዚአብሔር ቀናህ፣ ወደፊትም እሱ ይጠብቅህ በሉና ንገሩት ከሚል ቃል በስተቀር ራስ ጉግሳ ምን ሆነ፣ ተገደለ ወይስ ሸሽቶ አመለጠ የሚል ቃል አላቀረቡም። ይህችን ለንጉሥ ተፈሪ የላኩትን ቃል በተናገሩ 24 ሰዓት ባልሞላ ጊዜ ውስጥ ዘውዲቱ ምኒልክ ከዚህ ዓለም በሞት ተለዩ። በፖለቲካ ሕይወት ምክንያት አብረው መኖር ያልቻሉት ባልና ሚስት የመጨረሻው ዕድላቸው በሞት ቀጠሮ መገናኘት ሆነ። በወቅቱ በዚህ ታሪክ ያላዘነና ያላለቀሰ የለም ይላሉ አምባሳደር ዘውዴ ተፈሪ መኮንን መጽሐፋቸው። የቅርብ አገልጋዮቻቸው እንደተናገሩት ግርማዊት ንግሥት እስከ መጋቢት 8 ቀን 1922 ዓ.ም ጀምሮ ከኃይለኛ ጉንፋን ጋር ምች መጥቷቸው ታመው ነበር። በዚያን ዘመን ምች የሚባለው ህመም ዛሬ ኢንፍሉዌንዛ ወይም ግሪፕ እንደሚባለው አይነት ሆኖ ከፍተኛ ትኩሳት የሚያመጣና ሰውነትን እየቀረጣጠፈ የሚያሰቃይ በሽታ ነው። ከዚህም በላይ ደግሞ ንግሥቲቱ በቅርብ ጊዜ የታወቀ ከፍተኛ የስኳር በሽታ ስላለባቸው ዘመናዊዎቹ ሐኪሞች በሞስኮ ሀገር የተማሩት ኢትዮጵያዊ ሐኪም ግዛው ገብረ መስቀልና ፈረንሳዊው ዶክተር ጀርመን በጊዜው በነበረው መድኃኒት የተቻለውን ሕክምና ማድረጋቸው አልቀረም ነበር። እንደሚታወቀው የመጋቢት ወር የአብይ ጾም የሚከበርበት ጊዜ ስለሆነ ንግሥተ ነገሥታት ዘውዲቱ ጾምና ጸሎቱን በማብዛት ጥቂት ውሃ የሚጎነጩትና ጥቂት እህል የሚቀምሱት በቀን አንድ ጊዜ ከቅዳሴ በኋላ በ10 ሰዓት ብቻ ነው። በዚህ ምክንያት መላ ሕዋሳታቸው በጣም ስለደከመ ከትኩሳቱ ጋር የስኳሩ ህመም እያየለባቸው መጣ። ንግሥት በዚህ ህመም ላይ ሆነው የቀድሞ ባለቤታቸው ራስ ጉግሳ ከንጉሥ ተፈሪ ጦር ጋር ለመግጠም ጉዞ የጀመሩበት ጊዜ ስለሆነ የንጹሕ ሕዝብ ደም በከንቱ እንዳይፈስ ከፍተኛ ጭንቀት ስለበዛባቸው የስኳሩ ህመም ይበልጥ አባባሰባቸው። ምግብ ባለመውሰዳቸው ሰውነታቸው ድካም እየጨመረ በመሄዱና መድኃኒትም መቀበል ስላቃተው ጾሙን ገድፈው ወተት እንዲቀምሱ እጅግ አስፈላጊ መሆኑን ሐኪሞቹ ስላመኑበት የመንፈሳዊ አባቶች እርዳታ እንዲያደርጉ ተጠይቀው ነበር። ይህን ሐሳብ ንግሥትም ሆኑ ቄሶች አንቀበልም አሉ። በዚህ ጊዜ ፈረንሳዊ ሐኪም ዶክተር ጀርመን ንግሥቲቱ ከዚህ ከጠነከረ ጾም ተላቀው ወተት ካልጠጡና የሚሰጣቸውን መድኃኒት ካልተቀበሉ የሚጠብቃቸው ሞት ብቻ ነው ብዬ አስረድቻለሁ ብሏል። ዶክተር ጀርመን በፈረንሳይ ለጋሲዮን በኩል በጻፈው ራፖር እንደገለጸው ከሁሉ ይበልጥ የሚያሳዝነውና የንግሥቲቱን ሞት ያፋጠነው መጋቢት 23 ቀን 1922 ዓ.ም ከንጋቱ 11 ሰዓት ሲሆን አቡኑና እጨጌው ንግሥቲቱን ካልጋ አስወርደው ከኪዳነ ምሕረት ቤተ ክርስቲያን በሌሊት ተቀድቶ በመጣ እጅግ ቀዝቃዛ በሆነ ውሃ ጠበል እንዲነከሩ መደረጉ ነው ብሏል። እንደ ሐኪሙ አገላለጽ ንግሥቲቱ ጠበሉን በተነከሩበት ሰዓት ትኩሳታቸው ከ40 በላይ ስለነበረ በዚህ አኳኋን ሕመማቸው እየተባባሰ ውሎ በዚህ ዕለት ከቀኑ በ8 ሰዓት ላይ ሕይወታቸው አረፈ። ብዙ ሰዎች እንደሚያስታውሱት ስለ ዘውዲቱ ምኒልክ አሟሟት በዚያን ጊዜ ውስጥ ውስጡን የተሰራጨው አንድ የተለየ የአፍ ታሪክ ነበር። ይኸውም ማክሰኞ መጋቢት 23 ቀን 1922 ዓ.ም የአዲስ አበባ የቤተሳይዳ ሆስፒታል ሐኪም የነበረው ስዊድናዊው ዶክተር ሃነር ተጠርቶ መጥቶ መርፌ በመውጋት ሕይወታቸው በቶሎ እንዲያልፍ አድርጓል የሚል ነው። ሕዝቡም ይህንን በሹክሹክታ የሚተላለፈውን ወሬ በመከተል የሐዘን እንጉርጉሮውን ሲገልጥ ወትሮም በቤታቸው ድመት አይወዳቸው፣ አሁንም በድንገት አነር ገደላቸው ብሏል። መርስዔ ሐዘን በማስታወሻቸው ላይ ደግሞ መጋቢት 23 ቀን 1922 ዓ.ም ሕመምተኛዋ ትኩሳታቸው በዝቶ በጸናባቸው ጊዜ በአዲስ አበባ ያሉት ሐኪሞች በሙሉ እንዲጠሩ ተደረገ። የፈረንሳዩ ሐኪም በዳተኝነት ወደ ኋላ ሲቀር በመጀመሪያ የደረሱት ሐኪም ግዛው የተቻላቸውን ያህል ለማከም ሙከራ ሲያደርጉ የንግሥቲቱ ሕይወት እጅግ አስጊ ሁኔታ ላይ መሆኑን አስታውቋል። ቀጥሎም የቤተሳይዳው ሐኪም ዶክተር ሃነር የኦክሲጅን እርዳታ በመስጠት ብዙ ቢደክምም ንግሥቲቱ በእንቅልፍ አምሳል ጣር ሳይበዛባቸው ሕይወታቸው አልፈዋል ብለዋል። ንግሥት ነገሥታት ዘውዲቱ ወይም ወይዘሮ ማሚቴ ሚኒሊክ በኢትዮጵያ ንግሥት ትሆናለሁ የሚል ፍላጎት ወይም ምኞት ኖሯቸው አያውቅም። አባታቸው አባዳኘው ሚኒሊክም ልጃቸው ማሚቴ አልጋ ወራሼ ልትሆን ትችላለች ብለው አላሰቧቸውም። ማሚቴ አባትና እናታቸው አብረው የኖሩ ባለመሆናቸው የወላጆቻቸውን ወግና ፍቅር እያገኙ የማደግ ዕድል አልገጠማቸውም። የማሚቴ እናት ወይዘሮ አቢቹ የሚኒሊክ ወዳጅ እንጂ ሚስት አልነበሩም። ስለዚህ ማሚቴ ሚኒሊክ የልጅነት ሕይወታቸውንና አስተዳደጋቸውን የሚያስታውሱት ከሞግዚቶቻቸው ጋር በመኖር ያለፉትን ዘመን ነው። ማሚቴ በኋላ ዘውዲቱ ዕድሜያቸው ወደ 7 ዓመት ከተቃረበበት ጊዜ ጀምሮ በተለያየ ዘመን ከተለያዩ 3 ሰዎች ጋር ጋብቻዎችን ፈጽመዋል። የታጩላቸውን ሁሉ እሺ ብለው ከመቀበል በስተቀር ስለ ሕይወት ጓደኞቻቸው የሚያውቁት ወይም የሚያስቡት ነገር አልነበረም። ታሪኩ እንደሚነግረን ዘውዲቱ ምኒልክ በመጀመሪያ ለንጉሠ ነገሥት አፄ ዮሐንስ ልጅ ለራስ አርአያ ሥላሴ የተዳሩት ለፖለቲካ ጥቅም ተብሎ ነው። ቀጥሎም ከሸዋ መኳንንት ውስጥ ደጃዝማች ውቤ አጥናፍ ሰገድ የሕይወት ጓደኛ እንዲሆኑ ጋብቻ የፈጸሙት በአባታቸው ትእዛዝ ነው። ከዚያም ደጃች ውቤን ፈተው የብርሃን ዘኢትዮጵያን የወንድም ልጅ ደጃዝማች ጉግሳ ዋሌን በኋላ ራስ እንዲያገቡ የተደረገው በጣይቱ ብጡል የጋብቻ ፖሊሲ መሠረት ነው። በመጨረሻም በ1909 ዓ.ም ዘውዲቱ ምኒልክ የኢትዮጵያ ንግሥት እንዲሆኑ ሲወሰን ለ16 ዓመታት አብረዋቸው የኖሩትን ባለቤታቸውን ራስ ጉግሳ ዋሌን እንዲፈቱ የተደረገው የሸዋ መኳንንትና የሃይማኖት አባቶች በጠነሰሱት ፖለቲካ ነው። ይህ ሁሉ ሲታይ ዘውዲቱ ምኒልክ በሕይወት ዘመናቸው ደስታና ሰላም ሳያገኙ የኖሩ መሆናቸውን ለመረዳት አያስቸግርም። ቀደም ሲል እንደተጠቀሰው በሕፃንነታቸው ዘመን የእናትና የአባት የአንድነት ፍቅር ያላዩ ሲሆኑ ዕድሜያቸው ከፍ ካለበትም ጊዜ ጀምሮ ያጋጠሟቸው የእንጀራ እናት ጣይቱ ብጡል ቁጡና ኃይለኛ በመሆናቸው የተመቸና የሚያስደስት ሕይወት ለማግኘት የታደሉ አልሆኑም። እቴጌ ጣይቱ ዘወትር የሚቆጧቸውና የሚጨቀጭቋቸው የሚኒሊክ ማሚቴ ከቤት አገልጋዮች ጋር የምታደርገውን መቀራረብና የምታሳየውን ወዳጅነት ለማስጣል ነበር። ዛሬም ቢነገራት ነገም ቢደገምላት ማሚቴን ከገረዶቿ መለየት አቃተኝ ብለው ጣይቱ ብጡል ይበሳጩ እንደነበር ይነገራል። ዘውዲቱ ምኒልክ የኢትዮጵያ ንግሥት እንዲሆኑ መወሰኑን በግዞት በሚኖሩበት ቦታ በተነገራቸው ጊዜ ከደግነታቸውና ከየዋህነታቸው የተነሳ እንባቸው በአንገታቸው እየተላከ በመጀመሪያ ያቀረቡት ጥያቄ እኔ ስነግስ ጌታ ኢያሱ ምን ይሆናል የሚል እንደነበረ የሚታወስ ነው። ንግሥተ ነገሥታት ዘውዲቱ ወለቱ ለዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ተብለው በአባታቸው መንበር ላይ ከተገኙ በኋላ ማንኛውንም የአገር አስተዳደርና የባለሥልጣኖቹን ጉዳይ የሚመለከቱት በደግነትና በቅንነት መንፈስ ስለሆነ ለፖለቲካው አመራርና አወሳሰን ያጋጠማቸው ችግር ቀላል አልነበረም። ዘውዲቱ ምኒልክ በኢትዮጵያ ሕዝቦች መካከል የእርስ በርስ ደም እንዳይፋሰስ፣ በራሳቸው በአመፀኛውም ላይ ክፉ ነገር እንዳይደርስባቸው ያደረጉት ወሰን የሌለው ጥረት ጉግሳ ዋሌ ሳይጠቀሙበት ወደ ጥፋት መዝለቃቸው እጅግ የሚያሳዝን ሆነ። ከዚህ ጊዜ በኋላ እንግዲህ ያንተ ነገር በቃኝ፣ ክፉ ነገር ቢደርስብህም ብትሞትም አላለቅስም፣ አልጸጸትም ብለው እርማቸውን ስላወጡ መጋቢት 22 ቀን 1922 ዓ.ም የራስ ተፈሪ ጦር ድል አደረገ ተብሎ በተነገራቸው ጊዜ ጉግሳ ምን ሆነ የሚል ጥያቄ አላቀረቡም። አመፀኛው በጦሩ ሜዳ ላይ እንደሚገደሉ እርግጠኛ በመሆናቸው ሩሩዋ ንግሥት መርዶ ተዘጋጅቶ እንዲነገራቸው አልጠበቁም። በዚያ ከ40 በላይ በሆነ የትኩሳት ሰዓት እየተቃጠሉ ሕይወታቸው ከማለፉ ከጥቂት ሰዓቶች በፊት ንጉሥ ተፈሪን ድል በማድረግህ እንኳን እግዚአብሔር የረዳህ በሉት ሲሉ የተናገሯት የመጨረሻይቱ ቃላት ለአልጋ ወራሹ ምን ያህል እንደሚያስቡላቸው የሚያስገነዝብ ነው። እርግጥ በንግሥቲቱና በአልጋ ወራሹ መካከል የሐሳብ ልዩነት እየተፈጠረ ራስ ተፈሪ የሚያዝኑበትና የሚቸገሩበት ጊዜ እንደነበር አይዘነጋም። ይሁን እንጂ ዘውዲቱ ምኒልክ ተፈሪ መኮንን ለውሳኔ በሚያቀርቡላቸው አንዳንድ ጉዳዮች ላይ አልስማማም እያሉ የሚያግዷቸው ከመሳፍንቱና ከመኳንንቱ ወገን በተለይም ከሃይማኖት አባቶች በኩል የአልጋ ወራሹን አሰራር በመቃወም በሚያደርጉባቸው ተጽዕኖ ነው እንጂ ራሳቸው ከሐሳባቸው አውጥተው ወይም ፈልገው አልነበረም። ንግሥቲቱ አልጋ ወራሻቸውን የሚመለከቱትና የሚያስቡላቸው እንደ ወንድም ብቻ ሳይሆን እንደ ልጃቸው አድርገው ነበር። ለ14 ዓመት ያህል የኢትዮጵያ ንግሥተ ነገሥታት ሆነው በኖሩበት ዘመን ለሕዝቡ ደህንነትና ለአገሩ ሰላም ከማሰብና ከመጸለይ አርፈው አያውቁም። ደግነታቸውና ርኅሩህነታቸውን ደህና አድርጎ የሚያውቅላቸው ሕዝብ በሞቱበት ዕለት የገለጸው ሐዘንና ያፈሰሰው እንባ በሀገራችን ውስጥ መቼውንም ታይቶ የሚታወቅ አልነበረም። እጅግ የተወደዱት እማሚቴ ምኒልክ ዘመናቸው አንድም ጊዜ የግል ደስታና የግል ሕይወት ኖሯቸው አያውቁም። በተወለዱ ልክ በ54 ዓመታቸው ከዚህ ዓለም ተለይተው ወደ ዘላለማዊ ቤታቸው ሲሄዱ በዘመናቸው ያሳዩትን ደግነትና ርኅራኄ በማሰብ የኢትዮጵያ ሕዝብ የተሰናበታቸው እጅግ በመረረ ሐዘንና ጸጸት መሆኑን መገንዘብ ይቻላል። ይልቁንም የኢትዮጵያን አባት አንበሳው ምኒልክን አልቅሶ ለመቅበር ዕድል ያላገኘው ሕዝብ በንግሥት ዘውዲቱ ሞት ምክንያት ከልብ የመነጨ እርሙን ለማውጣት አስችሎታል። ከንግሥቲቱ ሞት በኋላ ኢትዮጵያ ከምኒልክ እልፍኝ ወጥታ ወደ ንጉሠ ነገሥት ኃይለ ሥላሴ መንበር መዘዋወሯ በአዋጅ ተገለጠ። ንግሥተ ነገሥታት ዘውዲቱ በሞቱ ጊዜ የተገጠመ የሕዝብ እንጉርጉሮ። ዘውዲቱ ምኒልክ የካህናት ተድላ፣ ሞተች ተቀበረች እርሷም እንደሌላ። ምንም እምባ አልወጣኝ እያዘነ ሆዴ፣ እንዳልጽናናማ ብዙ ነው ልማዴ። መቀነቴ ጠፋ ራቤ በልቶታል፣ ይህን ለግርማዊት ማንስ ይነግራታል? እንግዲህ አልተክልም የጌሾ አታክልት፣ ወይኔ ይበቃኛል ለራሴ ንብረት።